አንዳንድ ጊዜ የሚመጡ መጥፎ ነገሮች መልካምን ነገሮች ይዘው ይመጣሉ ማለት ነው። مع العسر يسرا። አንዲት የቁርአን አያ አለች። ከጭንቀት በኋላ ከስቃይ በኋላ ደስታ አለ የምትልና እሱ አባባል የቁርአን አያ ለእነዚህ ልጆች ፈገግታቸው ተመልሷል። እናታቸው የገዛ የወለደሻቸው እናት 17 ዓመት ሳታሳድጋቸው ገንዘብን እንደሌላቸው ስታይ እነዛን ባለገንዘቦቹን አይታ መረጃው ሙሉ እያለ ምን እያለ የኔ ልጆች አይደለም ምርመራ የደም ምርመራ ካልተደረገ እርግጠኛ አልሆንም ብላ ጥላቸው የሄደሽ አስከፍታቸው የሄደሽ እነሱም ዋጥ አድርገው ቤታቸውን ኮስኩሰው ወጥተው ነበር። ግን የኢትዮጵያ ሕዝብ ክፈቱ YouTube አለንላችሁ፣ እንደነዛ በበላይ ትሆናላችሁ፣ እንደነ አዲስ ትሆናላችሁ፣ ከዛ በላይም ትታያላችሁ። እሷ YouTuber ነው YouTuber ስለሆኑ ሶፋ ቤት ስላላቸው፣ ልብስ ቤት ስላላቸው፣ ቡቲክ ስላላቸው ልጆች እነሱ ናቸው ብላ ራሷን አእምሯን አሳዝናለሽ አሳምናለሽ። እናንተ ደግሞ ገና ተማሪዎች ናችሁ፣ ግን ጤነኛ ልጆች ናችሁ እና ከእሷ ባትጠብቁ ለእሷ አሁን ላይ የምታደርጉበት እንትን ስለሌለ ትታችሁ ሄዳለሽ። እኛ አለንላችሁ ብሎ የኢትዮጵያ ወገን ኑ በቲክቶክ ኑ በዩቱብ አለነ ብሏቸው ነበር። እንዳሉትም ቃላቸውም አላጠፉም። ወንድማችን ደግሞ ማን ነው የሚባል YouTuber እኔ ከፍትላችኋለሁ ስልጠና ሰጣችኋለሁ ባለው መሰረት አንድ ቪዲዮ ተለካ 60,000 subscribe ገብቷል ማለት ነው። በትናንትናው ዕለት ደግሞ MD ሚሲ የኮንዶሚኒየም ድርጅቶች surprise አድርገዋቸዋል ማለት ነው። ደስ በሚል ሁኔታ የገንዘብ ስጦታ ሰጥተዋቸዋል። በእነሱ ስም ደግሞ ቤት ሲገዛ ከነዛ discount አድርገው በእነሱ ስበብ ከመጡ እነዛ ከሚገዙት ሰዎች የተወሰነ ገንዘብ እንደሚሰጧቸው ቃል ገብተውላቸው አበረታትተው ብር ሰጥተው ሰደዋቸዋልና ፈገግ ብለዋል። ከዚህ ቦታ መገኘታቸው በዚች በሳምንት ውስጥ ጥሩ ነው። በዚህ አጋጣሚ ጋዜጠኛውን ሳናደንቅ አናልፍም። ተቀብሎ ደግሞ training የሰጠውን ለአንድ ወር እኔ ሁሉም ሙሉን ስልጠና ሰለጥናለሁ፣ ካሜራ ምናምን ሁሉን ነገር አሳያቸዋለሁ ብሎ ያገዛቸውን ወንድማችን ደግሞ በጣም እናመሰግናለን። አሁን ይኸው ፈገግታቸው ተመልሶ የስጦታ እንትን እየተካሄደ ነው ያለና በጣም ደስ ብሎኛል። እንኳን ደስ አላችሁ። ከዚህ የበለጠ ቦታ ደርሳችሁ ለሀገራችሁም ለራሳችሁም ትሆናላችሁ እንሻላ። ዋናው የእናንተ ደግሞ ትልቆች ናችሁ፣ የልጅ ትልቆች፣ ትዕግስተኛ፣ በቃ አስባችሁ የምትናገሩ። ምርመራው እንኳን ሲባል እኛ አሁን በዚህ መልኩ የምንመረመርበት ጉድ የለም። ቀስ ብሎ ግን ይሆናል። አሁን ግን አንመረመርም። ወደዛ ደም ምርመራ ወደተባለው እሷ ወደ ባለሽ አንሄድም። በአሁኑ ሁኔታ እንደዚህ ብላ መረጃ ሙሉ መረጃው የሚያውቋት ሰው እያሉ ሙሉ መረጃውን ይዛ ልጆች አይደላችሁም ብላ ወደ ምርመራ የጋሰጠሻቸው እነሱም ያንን ምርመራ እንዲዘገይ ግን እውነቱ እንዲወጣላት እንድትጸጸት ለማድረግ እንትን ብለዋል ማለት ነው። እና እንኳን ደስ አላችሁ በሏቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች like፣ share፣ subscribe እያደረጋችሁ ገባ ገባ በሉ። እንግዲህ እነ ብሩኬ አሁን ያሉበት ሁኔታ በጣም ደስ በሚል ሁኔታ በሁለት ቪዲዮ 60,000፣ በባለፈው በአንድ ቪዲዮ 30,000 በደቂቃዎች ነው የገቡ። አሁን ደግሞ ወደ 67,000 subscribe አግኝተዋል። እንግዲህ የማስታወቂያ ስራም እየገቡ ነው። ደስ ይላል። እንግዲህ ዲኤምሲ እና ውድ ቤተሰቦች በጣም ደስ ብሎናል። እንግዲህ የዚህ የኮንዶሚኒየም ድርጅት MDC የሚባለው ድርጅት እንግዲህ ለእነዚህ ልጆች በእናንተ የመጡ discount ሰጥተዋቸዋል። ደስ በሚል ሁኔታ እነዚህ ልጆች እንግዲህ ብቅ ብቅ እያሉ ነው። በጣም ያው ፈገግታቸው አይመቻቸውም። ደስ አለው ሳቀ። ያነ ፊታቸውን ከዛው ላይ ኩምዝዝ ብለው የነበሩ ልጆች ፈገግታቸው እንደዚህ ሲመለስ ማየት በጣም ደስ ይላል። ወጣቶች ናቸው። እንግዲህ በዛሬው ዕለት ትልቅ ደስታ ነው ያገኙ። የገንዘብ ሽልማት አለ። በእነሱ ደግሞ ሄዶ የገዛ ሰው discount ተደርጎለታል። እነዛ ከሚገዙት ደግሞ ለእነሱ የተወሰነ ድርሻ ይሰጣል። ደስ ብሎናል። በዚህ መልኩ በቀናቶች በሰዓቶች ከዚህ ቦታ በመድረሳቸው አላህ ምን አይነት ልጆች እንደሆኑ ውስጣቸው ምን ጭንቀታቸውን እናታቸውን አገኘን ብለው ሰፍ ብለው ሲሄዱ ግን በገንዘብ ጉዳይ ልጆች አይደሉም ብላ ሙሉ መረጃ ይዛ ፎቶ እሷ ያዘሽው እነሱ ይዘው ሁሉንም አድርገው ሄደው ለትንሽ ለሞራ ናቸው ሳትል እኔ ልጆችን አሳምኜ ያስኩት አእምሮዬን ያሳመንኩት እና አዲስን ነው እንጂ እነዚህን አይደለም ብላ ያስተላለፈሽ እናት ናትና። አሁን ግን አልሐምዱሊላህ ስበብ ሆኖ እነዚህ ልጆች ወደ ሚዲያ ከመጡባት ሰዓታትና ሴኮንዳት ጀምሮ ጥሩኛ ሁኔታ ነው ያሉት። አሁን ደግሞ ደስ የሚለው የትምህርት ቤት ሰዓት አይደለም፣ በደንብ ይሰራሉ። መስከረም ላይ ሁሉንም አሳክተው ወደ ካምፓሳቸው ወደ ግቢያቸው ይገባሉ ማለት ነው። ገና ከዚህ በላይ ትታያላችሁ። ጀግና ሆናችሁ እናንተን መሰሎች ወንድሞች እህቶቻችሁን በዚህ ውስጥ ያለፉትን የምትረዱ ትሆናላችሁ ብዬ ተስፋ አድርጋለሁ። ለእነሱም ተስፋ ነው፣ ለሁሉም ለወጣቶች ማለት ነው። ገንዘብ አላህ ካለ አላህ የርዚቁን በር ከከፈተ በትንሿ ሴኮንድ እንደሚገኝ እናንተ ያያችሁት ይህን ነው። ያለፋችሁበት እናንተ ነው የምታውቁ። ጥሩ አባት ነበረን። የምሳ እቃችን እንኳን እሱ ቋጥሮ ትምህርት ቤት ወስዶ አምጥቶ ያስተማረን ጀግና አባት ነበረን። ሕይወቱ እስካለ ድረስ አስተምሮናል፣ አመላልሶናል፣ እንደ አባት ተንከባክቦን ነበር። በአጭሩ አጣ ነው ብሏል። እናት ደግሞ ወርውራ ከጣለሽበት ቦታ ላይ እነዛኞቹ ነው ብላ ሰውን ሁላ ቀይራ ታሪኩ የነሱ ልጅ የምትፈልገው ግን ባለ ዩቱበሮቹ እና አዲስን ነበረ ማለት ነው። እናት አባት ያላቸውን በእናት አባት እጅ ያደጉትን እናቲቱንም ሰድባ ምን ብላ እነሱ ግን ጥሩ ስነ ምግባር ስላላቸው በጥሩ አቀባበል አይተው እነሱ እሷን ተረድተው አስተናግደው ልጆችሽን እንፈልግልሻለን፣ እኛ ግን ልጆች አይደለንም፣ ደስ እንዲልሽ እቅፍ ልታደርጊልን ብለን ነው እንጂ እኛ እናት አባቶች አምስት ወንድም ተማቾች አንድ ላይ ነን ብለው ሰብሰብ ብለው አሳይተዋት ግን በቃ እንደዚህ እኮ ነው እያለሽ ከእነሱ አይኗን መንቀል አልቻለሽም ማለት ነው። የትክክለኛ ልጆቿን ስታገኝ ግን ጸጸቷ ይለይ ነበር። እንዴት ተጸጽታ እንደነበረሽ ታዩታላችሁ። ጥርሷን ነክሳ ፊቷን እንትን ብላ ከእነሱ ፊት በመሀላቸው ተቀምጣ በዳርና በዳር ልጆቿን ታላቅና ታናሽ አስቀምጣ እነዚህን የመሰሉ ቆንጆ አካለ ሙሉ ተማሪዎች ጀግናዎች ልጆች ይዛ እሷ ግን አይኗ የነበረው ከመኪና ከያዙት ልጆች፣ ቡቲክ ካላቸው ልጆች፣ YouTuber ከሆኑት ልጆች ነበር ማለት ነው። ለሞራናቸው እንኳን ታንሽ ፎቶ እኩል ነው አለሽ፣ ግን ምርመራ የሆኑልኝ የቁጭት ወሬ ስታወራ ነበር ማለት ነው። አሁን እንዴት ልትሆን ነው? ጸጸቱስ ሊወጣላት ነው? መመርመር ያለባት ከእሱ ከነ ልጆቿ የተረጋገጠ እንትን ከማስመርመር ራሷ ብትመረመር ይሻላል። ጤንነቷ እኔ አሳስቦኛል የሚለው ብዙ ሰው ነበር ከዛ comment ላይ። እና እነዚህ ልጆች ደግሞ በዝምታ ሁሉንም ዘግተው አሁን ካሉበት ቦታ ደርሰዋልና ደስ ብሎኛል። አሁን ካሉበት ቦታ ስለደረሱና እናንተ ምን ተሰማችሁ? እኔ የዛን ጊዜ ማን ገበያ ነው የሚባል ስሙ ጠፋብኝ። ስሙ ራሱ የሚያዝ አይደለም። ደወል ገበያ ማነው ገበያ የሚሉት እሱ ወንድማችን YouTube ከፍቶ እሱ ጋር አብረው አውርተው አተዳደጋቸው የተማሩበትን ትምህርት ቤት የግል ትምህርት ቤት እንደሚማሩ ብዙ ትምህርት ቤት ያው የቤት ሲቀያየር እንደሚማሩ እንዴት እንዳለፉት ያንን ሁላ ሲያወሩ ነበረ ማለት ነው። እና አባታችን ጥሩ አባት ነበር ብለው ነበር የገለጹት። ደስ የሚሉ አንደበታቸው እንትን አይደለም፣ እንደዚህ የመፍጠን ነገር የላቸውም ማለቴ ቸኩሎ መናገር። አሁን እኔ በዛ ቦታ ላይ ብሆን interview ውን አልጨርስም ነበር የሚሉ ብዙ ሰዎች ናቸው comment ላይ። እና እኔም እንደዛ ነው ያሰብኩት። ያንን ሁላ እንደዛ ፊቷን አዙራ ጥርሷን እየነከሰሽ ከንፈሯን እየነከሰሽ ስትጸጸት የነበረሽ እናት ጋር interview ውን ጨርሰው ሲወጡ በጣም ነው የገረመኝ ማለት ነው። ጀግና ልጆች ናቸው። ግን የጀመረሽው አሉ ከውጭ ነው። ጥያቄያቸውን አለመመለስ፣ ታሪኩን ለእነሱ አለመስጠት ታግላለሽ እና ያንን ሁላ አልፈው ጨርሰው። በዚህ አጋጣሚ የዋ ሚዲያ ጋዜጠኛ በጣም ጎበዝ ነው። እሷን እንዳትጸጸት ብዙ እንትን ብሏታል፣ ምክር ሰጥቷታል። እሷ ግን ምንም ማድረግ አልቻለሽም። ምርመራ ይመርመሩ መመርመር አለባቸው እያለሽ ነበረ እንትን የምትለው የነበረው። እነዚህ ልጆች እንግዲህ አሁን ያሉበት ድርሳ ሲመጣ ካለ ምርመራ ትቀበላቸዋለሽ። እኔ ነኝ አሞኝ ወይ ምክንያት አድርጋ ይዛ ልትመጣ ትችላለሽ። ታምሜ ነው፣ ጤነኛ አይደለሁም፣ መከረኛ የአረብ ሀገር በሽተኛ ናቸው ተብሎ እነሱ ጤነኛውንም ስለለፈጡ እሷም ያችን አድርጋ ትጠቅማ ትመለሳለች ብዬ ነው እኔ ማስበው ማለት ነው። አሁን ደህና ቦታ ላይ ነው ያሉ፣ እይታላቸው እውቅና መጥቷል። እንግዲህ እውቅና ያለውን ሰው ስለፈለገሽ ምርመራው ይቅርብ፣ ልጆቼ ናችሁ፣ አስተነተንኩ፣ አሰብኩኝ የዛን ሰዓት ገንዘብ ጋር ስለነበረ ነው አእምሮዬ። አሁን ደግሞ ያንን ገንዘብ ደግሞ እናንተ ልታገኙት ነው በአጭር ጊዜ ልጆቿ ናችሁ ብላ የምትመጣ ይመስለኛል ማለት ነው። እና እነሱስ እንዴት ነው የሚቀበሏት የሚለው እኔ ያሳሰበኝ ነው። በነገራችን ላይ በዚህ ውስጣቸው ብዙ እንትን አለ። አንደኛ የ family የአባት ቤተሰብ እኛ ምን አጉለንባችሁ ይህን ሁሉ አሳድገን ሄዳችሁ እንደዚህ አድርጋ መለሰሻችሁ ይመስለኛል መሰለኝ ማለት ነው። እና አሁን ያሉበት ሁኔታ ጎብዘዋል። ጠንክሩ፣ አበረታቷቸው። Share like አድርጎ ፌርዶስ ቻናል ነበርኩኝ። ሁላችሁንም አመሰግናለሁ። በጣም ደስ ብሎኛል። በትናንትና ማታ ቪዲዮ እስከሚነጋ ችኩል ብዬ ነበር። በጣም ደስ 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 ነው ያለኝ። መብሩክ ብያለሁ። ከዚህ የተሻለ ቦታ ሁናችሁ እናገኛችኋለን። እናመሰግናለን፣ እናመሰግናለን። ሁላችሁም share like subscribe አድርጉ። አላህ ይጠብቃችሁ። ለቤት አዲስ የሆናችሁ subscribe አድርጉ። በሙዬ ደግሞ ሙሉውን ቪዲዮ ታገኙታላችሁ። ሙሉውን ከዚህ አሁን ካሉበት የትናንትና ቪዲዮ ያለውን ሙሉውን ደስታቸውን ስጦታ ሲሰጡ ታያላችሁ። በዛም ሄዳችሁ share like አድርጉ።
ብሩክ።